ሰላም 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 ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ደህንነታችሁ ብዝት ብዝት ይበልልን ቤተሰብ። እንግዲህ ሰሞኑን ብዙ ብዙ ተቃውሞ ከእናንተ ዘንድ እየቀረበብኝ ነው፣ ከስድብም ጭምር ያው ከዱላ ያልተናነሱ ብዙ ስድቦች እየደረሱኝ ነው። ግን ያው አህያ ወደሽ ምን ካልሽ አይክፋሽ ነው የሚባለው። አምኜበት ራሴን አሳምኜ ወደ ሚዲያ ይዤ የመጣሁት ነገር ስለሆነ ምንም ብባል ያው እኔ ላይ የሚያመጣው ለውጥ የለም ማለት ነው። እና ቤተሰብ ዛሬ ለየት ባለ surprise ነው እናንተ ጋር የመጣሁት። እንደምታውቁት ከአብርሃም ወዳጆች መሀል አንዷ ነኝ። በግልጽ የተናገርኩት ማለት ነው። ከተናገሩት ሰዎች መሀል አንዷ ነኝ። ለአብርሽ ያለኝ ነገር ቀን ከቀን እየጨመረ ምን ልበላችሁ እንግዲህ ያፈቀረ ያውቀዋል ብዬ አስባለሁኝ፣ ይረዳኛልን ብዬ ገምታለሁ። ፍቅር ይዟችሁ የምታውቁ ሰዎች ትረዱኛላችሁ ብዬ አስባለሁ። በተለይ ደግሞ የእናንተ ሊሆንም ላይሆንም በሚችል ሰው ሲሆን ትንሽ ከበድ ይላል ጉዳዩ። ያንን ነገር ትረዱኛላችሁ ብዬ አስባለሁ። በተለይ ደግሞ ሴቶች ከምትሳደቡ እንደ እህትነት በእህትነት ብትመክሩኝ፣ በቅንነት ብታናግሩኝ በጣም ደስ ይለኝ ነበረ። ምክንያቱም የትኛውም ሰው እዚች ምድር ላይ ሲኖር የሚያልፍበት የ life style ነው ይሄ። እንደዛ ብዬ ነው የማስበው። መወደድም መውደድም ሰዎችን መቅረብም ያለ ነገር ስለሆነ ማፍቀር በእኔ እንደተጀመረ አድርጋችሁ አብርሃምን ሰማይ ሰቅላችሁ እኔን አጣጥላችሁ የምትሰድቡኝ ነገር እንድታዘባችሁ ነው ያደረገኝ። እኔ ለአብርሃም ያለኝን ነገር ይጨምር ይሆናል እንጂ መቼም ቢሆን አይቀንስም። ከዛን አንጻር ብትረዱኝ ባይ ነኝ። የምትሰድቡኝ የምትቆጡኝ ሰዎች ማለት ነው። ከዱላ ያልተናነሰ ንግግር እየደረሰኝ ስለሆነ እና ቤተሰብ እኔ አሁን እንግዲህ ካለሁበት ሁኔታ አንጻር የምር ብዙ ነገሮች ከብደውኛል። ቪዲዮዎቼን አብርሃም ጋር እንድታደርሱልኝ ደግሞ በትህትና ጠይቃለሁኝ። ከምንም በላይ አብርሽም በእርግጥ እያወራሁት ነው፣ ግን አለ አይደለ እኔ ሁሉንም ሴት ይሁን አላቅም የሚቀበልበት መንገድ እኔን ግራ እያጋባኝ ነው ያለው። Still እሱ በሚለኝ መንገድ ብሄድ እኔ አብርሃምን ለማውራት አይከብደኝም፣ ግን ለሱ ያለኝም feeling ቪዲዮዬን እሱ ጋር አድርሱልኝ፣ share አድርጉልኝና እንዲያየው እንዲረዳኝ በደንብ አድርጌ እፈልጋለሁኝ። በእርግጥ ለሚስቱ ያልሆነ ወንድ ለኔ ይሆነኛል ብዬ አይደለም፣ ግን ስናፈቅር አይናችን ይታሰራል። ልባችን ሌላ፣ ጭንቅላታችን ሌላ፣ አይምሯችንም ሌላ፣ ሰው የሚለንም ሌላ፣ እኛ የምናስበው ሌላ ይሆንና መረዳት በትንሹ በጣም ይከብዳል። ከዛን አንጻር ዛሬ እስኪ ምን አይነት ሁኔታ ላይ እንዳለው ባላቅም አዲስ ነገር ይዤ መጥቻለሁ። ለእናንተም ላሳያችሁ ብዬ ነው። እንግዲህ ስታፈቅሩ ሰዎችን ስትወዱ እዚህ ጋር የሆነ ነገር አለና ላሳያችሁ። ዛሬ ምን እንደምትሉኝ አላቅም። ይሄንን አይታችሁ ግን ለአብርሃም ካለኝ ነገር አንጻር በቃ አጠገቤ እንዳለ እንዲሰማኝ ስለምፈልግ ብቻ ያደረኩት ነገር ነው። እንደምትመለከቱት የኔ ጎምላላ የኔ ሸበላ ፎቶን በ frame አሰርቼ ቤቴ ለማስቀመጥ በቅቻለሁ። ያ እንግዲህ ስታፈቅሩ ሰዎችን ስትወዱ ብዙ ነገር ይደረጋል። ይሄ ምንም ማለት አይደለም እና እኔ አሁን አብርሽ ይሄንን frame ባየሁኝ ቁጥር አጠገቤ ያለ ጭምር ነው ይመስለኝ፣ ስለማወራውም ቀለል ይለኛል። እና ይሄንን ቪዲዮ እባካችሁን አብርሃም ጋር ድርሱልኝ። እኔ አብርሽ ያው እንድትረዳኝ እፈልጋለሁ። በቃ ሌላ ምንም አይደለም ፍላጎቴ። እንደምታየው እናንተም እንደምታዩት ቤተሰብ እኔ ፎቶን በ frame አሰርቼ ይኸው በደንብ ይዩልኝ። ፎቶን በ frame አሰርቼ ቤቴ እስከማስቀምጥ ደርሻለሁኝ። ላንተ ካለኝ ፍቅር የተነሳ ማለት ነውና ግን እዩት እስኪ በእናታችሁ። እኔ ምን እንደምል ራሱ ግራ ገባኝ። እውነት እንዴት እንደሚያምር እንዴት እያማረበት እንዳለ በተለይ ደግሞ በአሁኑ ሰዓት ጥያቄ የለውም ታውቁታላችሁ ብዬ አስባለሁኝና ከዛን አንፃር በቃ እኔ አጠገቤ ያለ እስኪመስለኝ ድረስ መኝታ ቤቴ አጠገብ ነው አስቀምጬ የነበረው። እስኪ ለእናንተም ላሳያችሁ የሆነ የሆነ ነገር ትረዱኛላችሁ ብዬ ነው ዛሬ ከቤት ይዤ የመጣሁት ማለት ነውና እንደምትመለከቱት የአብርሽን ፎቶ በ frame አሰርቼ ይዤላችሁ መጥቻለሁኝ። አዲስ ነገር አለ፣ surprise ነው ያልኳችሁ እሱ ነው ለእናንተ ያው እኔ ጋር ከተቀመጠ ቢቆይም ማለት ነውና ፎቶውን በ frame አሰርቼ እንደዚህ አጠገቤ አስቀምጫለሁኝ ማለት ነው። እና አብርሽ የሚሆነውን እየሰማህም ያለውን ነገር አይተህ ብትረዳኝ እኔ የእውነት በጣም ደስ ይለኛል። ምክንያቱም ልታገኙት በማትችሉትም ልታገኙት በምትችሉትም ሰው መፈተን ማለት በጣም ከባድ ነው።
አፍቅራችሁ ወዳችሁ የምታውቁ ሰዎች ትረዱኛላችሁ ብዬ አስባለሁኝ። እና እኔ እያሳለፍኩኝ ያለሁትን ነገር እባካችሁን እንግዲህ ቤተሰብ ይሄንን ቪዲዮ ለአብርሃም በቻላችሁ አቅም አድርሱልኝ። እኔ በራሴ መንገድ በእርግጥ እያወራሁት ነው፣ ግን በይበልጥ ደግሞ audience ኦቹን ስለሚሰማ ለ audience ኦቹም ትልቅ ክብር ስላለው አብርሃም ለሰው ልጅ ያለውን respect እንዲህ ነው ብዬ አላወራም፣ ታውቁታላችሁ ብዬ አስባለሁ። እና ከዛን አንጻር ትረዱኛላችሁ ብዬ ስለማስብ ነው። እና እባካችሁን ቤተሰብ አድርሱልኝ ለአብርሃም። እና አብርሽም ይሄን ቪዲዮ እያየኸው ከሆነ እኔ ስለ እውነት ከልቤ ምንም ሀሰት፣ ምንም ውሸት፣ ምንም ነገር በሌለበት በንጹህ ልቤ ነው የምወድህ። ትላንትና የነበረንን ነገር እኔ እናንተ እናውቃለን። ሚዲያ ላይ እንዲህ ነው እንዲህ ነው ብሎ ማውራት የሚያመጣው ለውጥ የለም ብዬ ስላሰብኩኝ ነው ፋይል ዘግቼ በድፍን እያወራሁኝ ያለሁት። እና ከዛን አንፃር እኔ እንግዲህ እሱ የማታገናኙኝ ከሆነ፣ አብርሽም እኔን ለማግኘት የማትፈልግ ከሆነ መምጣት እስካለብኝ ድረስ እመጣለሁ። እንደምትቀበለኝ ደግሞ ተስፋ አድርጋለሁ። ሰዎችን ስገፋ አላየውም እስካሁን ድረስ፣ ተስፋም እንዳልቆርጥ ያደረገኝ አንድ ነገር ቢኖር እሱ ነውና ከዛን አንፃር እንግዲህ መምጣት እስካለብኝ ርቀት ድረስ እመጣለሁ። በእርግጥ አሁን ላይ ሰው ያስፈልግሃል፣ አጠገብ ብዙ ሰዎች አሉና በዛም ደስተኛ ነኝ። እኔ ዛሬ ላይ አልነበረም መውጣት የፈለኩት፣ ግን ያ ነገር ስለተስተካከለ ደስተኛ ነኝ። አጠገብ ብዙ ብዙ የሚያስቡልህ ሰዎች አሉና ከዛን አንፃር ያንተን መጥፎ ያንተን ክፉ ከማይመኙ ሰዎች በተለይ ደግሞ ከማይመኙ ሴቶች አንደኛዋ ነኝ ብዬ አስባለሁኝና ያንን ነገር እንድትረዳልኝ እንድትረዳኝም ነው የምፈልገው። አብርሽ እንግዲህ ያፈቀረ ሰው ያውቀዋል፣ ያፈቀረ ሰው ይረዳኛል ብዬ አስባለሁ። እኔ አሁን በአሁኑ ሰዓት አብርሽን በማሰብ፣ አብርሽን ተስፋ በማድረግ፣ አብርሽን በመጠበቅ እየተሰሙኝ እያሳለፍኩኝ ያለሁትን ነገር ያሳለፋችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። ምክንያቱም ሁሉም ሰው ያፈቀረውን አግኝቶ ደስተኛ ሆኖ የኖረ የለም። ከዛን አንፃር እናንተም ይሄንን ነገር ትረዱኛላችሁ ብዬ ስለማስብ ይሄንን ነገር ለአብርሽ እንድታደርሱልኝ አብርሃምም እንድትረዳኝ የእውነት የእውነት በጣም በጣም ነው የምፈልገው። ሆነም አልሆነም እንግዲህ ከፈጣሪ ጋር መሄድ እስካለብኝ ርቀት ድረስ መሄዴን አላቆምም። ቤተሰብ እናንተም ከምትሰድቡኝ ከምትቆጡኝ እስኪ እንዲያድርጊ እንደዚህ ብታደርጊ ይሻላል ብላችሁ በስነ ስርዓት እንደ እህትነት ምክር ብትሰጡኝ በጣም ደስ ይለኛል። በእርግጥ አዎ አብርሃም ሚስት አለው፣ ከሚስቱ ጋር ግን አይደለም። ከሷ ውጪ ብዙ ሴቶችን እያመጣ እኔ እዚህ ጋር ተስፋ የምቆርጥበት ምክንያት የለም። ያ ለኔ አንድ ተስፋ ነው። ሁለተኛ ደግሞ አብርሃም እኔን እያወራበት ያለው መንገድ ወደ እሱ እንድመጣ እንጂ ከሱ እንድርቅ የሚያደርገኝ አይደለም። ይህንንም ነገር ሳታውቁ በጭፍን እየተናገራችሁኝ ያላችሁ ሰዎች አላችሁና ከምን አንጻር ነው እቺ ልጅ እዚህ ደረጃ ድረስ የምትሄደው የራሷን ህይወት ትታ እሱ የራሱ ህይወት እያለው የሚለውን ነገር አገናዝባችሁ በንጹህ በእህትነት እንዲያድርጊ እስኪ ብላችሁ ብትመክሩኝ ስለ እውነት እኔ በጣም ደስ ይለኛል። እና የእናንተንም ሀሳብ አስተያየት ለመስማት ነው ሚዲያ ላይ ድረስ እንደዚህ እንደዚህ ሆንኩኝ ብዬ ወጣሁትኝ እና ያንን ነገር ብትነግሩኝ በጣም ደስ ይለኛል። ከልቤ የምጠይቃችሁም ነገር ቢኖር ያንን ነው። እና ይህንን ቪዲዮ በቻላችሁት አቅም ስጡትና አብርሃም ጋር አድርሱልኝ። እኔ አብርሽ እንድትረዳኝ እፈልጋለሁ። ምንም አይደለም ሀሳቤ። እኔ አሁን ላይ እንደዚህ እንደዚህ ይሁን እንደዚህ ይደረግ አይደለም፣ ግን ግዴታ እንድትረዳኝ እፈልጋለሁ። በሰጠኸኝ ተስፋ በማየው ነገር ነው እዚህ ደረጃ እንድደርስ ያደረገኝና ያንን ነገር እንድትረዳልኝ በጣም በጣም ከልቤ እፈልጋለሁ አብርሽ። እና ቤተሰብ እናንተን የምጠይቃችሁ ነገር ቢኖር የሰው ልጅ ነን፣ ነገ ላይ ምን እንደሚገጥመን አናቅም። እኔም መውደቄ እዚህ ይሆናል ብዬ አስቤ አይደለም፣ ግን ከልቡ የተጣላ ከጭንቅላቱ የሚጋፋ ሰው በጣም ከባድ ነው። ያ ነገር ነው እኔም ላይ የሆነ ያለው ነገርና ትረዱኛላችሁ ብዬ አስባለሁ። የደረሰባችሁ፣ የሰማችሁ፣ ያያችሁ ከምትሰድቡኝ ከምትቆጡኝ ምከሩኝ፣ እንዲያድርጌ ብላችሁ ሀሳብ አስተያየት ስጡኝ። እኔ ንጹህ እህታችሁ ነኝ። ምንም ነገር ፈልጌ አይደለም የመጣሁት። አብርሃምም ሰው ነው። በእርግጥ ብዙ ተከታይ ያለው ሰው ነው። እኔም ሰው ነኝ። ከዛን አንፃር ብዙ ነገሮችን ትረዱኛላችሁ ብዬ አስባለሁ። የምጠይቃችሁ ነገር ቢኖር ይሄንን ነው። እንግዲህ እንደምታደርጉልኝ ባለሙሉ ተስፋ ነኝ።